ደራሽ ውሃ ጠርጎ ሊወስድ ሊጠርግ ይደርሳል። ኢየሱስ ግን ሊያድን ይደርሳል። እግዚአብሔር ይደርሳል። ማንም አልደረሰኝም አይደለም። ማንም እነሆ ዞር ብሎ በስልክ፣ በተስፋ፣ በትንቢት፣ በጸሎት፣ በቃል ማንም የደረሰኝ የለም። የማንም እኔ ጋር ስደርስ የብዙዎች እጅ ያጥራል። እኔ ጋር ስደርስ ብዙዎች ነገር በቃ ብዙዎች ጀርባቸውን ያዞራሉ፣ ፊታቸውን በእኔ ላይ እኔ ግን መልእክት አለኝ። እግዚአብሔር ዘንድሮ ይደርሳል። እግዚአብሔር ይደርስልሽ። አሁን ያለ ነገር ሁሉ ተረት ሆኖ ይቀራል። እግዚአብሔር ይደርሳል። በሽታ ነው ወይ ልፈውስ መድኃኒት ይዞ ይደርሳል። ባዶነት ነው ወይ ሙላት ሆኖ ይደርሳል። ጭንቀት ነው ወይ ነፃ ሊያወጣ ይደርሳል። ቀንበር ነው ወይ ሊያላቅቅ አንተን አስለቅቆ ቀንበርን ግን ይደርሳል። እግዚአብሔር ይደርሳል። አሁን ወዳለሽበት እግዚአብሔር ይመጣል። እግዚአብሔር ደርሶ እግዚአብሔር ሲደርስ የያዛ ነገር ስለቅ ተዘጋ ብለን ያስወሩ ነገሮች ተከፈተ ብሎ ሊወራ እግዚአብሔር ሲደርስ ከእስራቲ ሁሉ ተፈታይ እንደ ዋልያ ጠቦት እንደ ዋልያ አንበሳ ስትዘል በየአደባባዮች በምስክርነትና በምስጋና አደባባዮችን ሁሉ ስታጥለቀልቅ እግዚአብሔር ሲደርስ አሁን ያለ ነገር ሁሉ ለሌላ ነገር ቦታ ይለቃል። እግዚአብሔር ሲደርስ አቤት እኮ አቤት ስወራ ሰሞ እግዚአብሔር እኮ ደረሰላት፣ እግዚአብሔር እኮ ደረሰላት፣ አይገርምም እየተባለ መገረምን መደነቅን በየቦታው በየቡና ላይ በየካፌ በየጥላ ላይ ስወራ ሰማው። አሁን ያለ ነገር ልክ ለሌላ ነገር ቦታ ስለቅ በአዲስ ነገር በአዲስ ማለዳና በአዲስ ፀሐይ እግዚአብሔር እንደ ወገግታ ሲገለጥ ዛሬ ያሾፉ ዛሬ የቀለዱ አንድ ነገር ዛሬ ሌሊት አካባቢ ከእግዚአብሔር ጋር እነሆ ወደ እግዚአብሔር ስጮህ አንድ ነገር መጣ። አንዳንዶቻችን ልክ ስፈጠር መከራ አብሮ ከእኔ ጋር ተፈጥሯል። ስወለድም አብሮ ነው የተወለደ። ሲያድግም ያው አብሮ ከእኔ ጋር እያደጋ ነው። ሲገለባበጥ ከእኔ ጋር አብሮ ይገለባበጥ፣ ወደ ከአንድ ጎን ወደ አንድ ጎን አብሮ ይገለባበጣል የምትሉ ስበላ አብሮ ይበላል፣ ስጠጣም አብሮ ይጠጣል። ይሄ ነገር ከእኔ እኮ የለመድኩት ነው። ከተለማመድሽው መከራ እግዚአብሔር ሊያፋታ ቀጠሮ የያዘ ወር ቀጠሮ የያዘ ዓመት ይሄ ነው ብሎኛል። ከአንቺ ጋር አልተፈጠረም፣ ከአንተ ጋር አልተወለደም። ልክ በማንም ሕይወት እነሆ የሰው ሕይወት በብዙ ሰልፍ በምድር ላይ እንደምታልፍ ልክ በሰልፍ በሰልፍ ሰልፍ በሰልፍ በቃ የየቀኑ ነገር ሌላ ነው። የየቀኑ ወሬ ሌላ ነው። የሚያወጣ ሳይሆን ከወጣይበት የሚያወርድ ነው። Appreciate የሚያደርግ ሳይሆን ሞራልን እንክትክት የሚያወጣ ነው። መልእክት አለኝ ግን ያልጠፈነው ከእግዚአብሔር ምሕረት ነው። ያልጠፈነው ከእግዚአብሔር መድረስ ነው። እግዚአብሔር ይባረክ። ለሞት ቀርቤ ነበር፣ ደረሰኝ፣ ደረሰልኝ የኔ አባት። ልክ ነው። ጠላቶቼ በዙሪያዬ ላይ ሊያጨበጭቡ ጥቂት ደቂቃ ሲቀር ደረሰልኝ የኔ አባት የምትይበት ዓመት ዘንድሮ ነው። አሁን ሰው ሁሉ ሲያርፍ ያላረፋችሁ፣ ሰው ሁሉ በመኝታ ጊዜ ያልተኛችሁ፣ በእንቅልፍ ጊዜ እና ያልተኛችሁ፣ እንቅልፍ ያልወሰዳችሁ፣ ሂሳብ እየሰራችሁ ያላችሁት እግዚአብሔር አንድ ነገር ብሎኛል፣ እደርሳለሁ ብሏል። እግዚአብሔር ሳይመሽ ይደርሳል። እግዚአብሔር ነው። ታመሻል፣ ሳትሞቺ ይደርሳል። ሞታል፣ ሳትቀበር ይደርሳል። ተቀብረሃል፣ ሳትበሰብስ ይደርሳል። የአልዓዛር አምላክ ዛሬም ሕያው ነው። የአባቶቻችን አምላክ ዛሬም ሕያው ነው። አንድ ድምፅ ከእግዚአብሔር አሁን እየሰማሁ ነኝ። ዘንድሮ በአንተና በአንቺ ሕይወት በአንተና በእናንተ ቤተሰብ ላይ ከሚከፍተው ከታምራት ምዕራፍ የተነሳ አሕዛብ ሳይቀር እግዚአብሔርን ያከብራል። ልክ ያንን ማርቆስ ወንጌል ምዕራፍ 2 ላይ እነሆ የነበረውን የዘኛ የሽባ ታሪክ አራት ሰዎች ተሸክመው አመጡት። ልክ ክርስቶስ ጋር ሲደርሱ በር ቤት ሞልቶ በር እስከሚጠብ ድረስ ሰዎች ሞልቶት ነበር። ነገር ግን አራቱ ሰዎች ከባድ በጣም ከበድ ያለ እምነት አላቸው።
አያሳፍረንም ብሎ ነው የመጣ። ዛሬም ያንቺ አምላክ አያሳፍርም። ጀምሪ፣ አያሳፍርም። ተንቀሳቀስ። ቤት ቢሞላ ውጭም እነሆ ሰው ቢጠብ እነሆ አንድ መገለጥ እግዚአብሔር እነሆ ሰጠላቸው። ጣሪያ እናድለን አሉ። ማንንም ከላይ ወደ ታች ካዩት በአዲስ ኪዳን ውስጥ በጣም አስገራሚ ሁለት ሰዎች አሉ። አንደኛ እንደዚህ ሰዎች ናቸው። ማርቆስ ወንጌል ምዕራፍ እነሆ ሁለት ነበሩ። ኢየሱስ ልክ ጣሪያን እነሆ ስገነጥሉት ወደ እርሱ ወደ ላይ አያ። ክርስቶስ ማንኛው ነገር ከላይ ወደ ታች እንጂ ወደ ላይ አያይም። ሁለተኛ ዘኬዎስ ነበር። ሾላ ላይ ቆሞ ወደ ላይ አየና ዘኬዎስ ሆይ ፈጥነህ ውረድ፣ ዛሬ በአንተ ቤት እውል ዘንድ ይገባኛል አለ። ዋ የደረሰልሽ ክርስቶስ ይውላል፣ ከአንተ ጋር ያድራል። ስለዚህ ነው 14ኛ ምዕራፍ ላይ መጨረሻ ምዕራፍ ስናነብ አንድ አስደናቂ ነገር አለ። ዮሐንስ ወንጌል ላይ እኔና አብ እኔና አባቴ ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያን እናዘጋጃለን። ዋ መኖሪያ መዋያ ማደሪያ ሰውን መኖሪያ። እኛ የክርስቶስ መኖሪያ ነን። እኛ የእግዚአብሔር ማደሪያ ነን። እኛ የእግዚአብሔር እርሻ ነን። እኛ የእግዚአብሔር መቅደስ ነን። ስለዚህ የዛሬ ጩኸት፣ ጭንቀት፣ መከራ፣ ሚቦጭቅ ሚጭር፣ ውስጣዊ ደም መፍሰስ፣ በጣም በማንኛውም ነገር በማንኛውም ጭንቀት መከራ ተከባችሁና ተሞልታችሁ አላችሁ። የአንዳንዶቻችሁን እጅ ይዞ እግዚአብሔር ይዞ ሲወጣ አየው። የአንዳንዶቻችን ጭንቅላታችሁን ይዞ ከማዕከል ነው ሲያወጣ አየው። ስለዚህ አንድ ነገር እግዚአብሔር ነግሮኛል፣ እደርሳለሁ፣ ሳይመሽ እደርሳለሁ። መቼ ይደርስ እግዚአብሔር? መቼ ነው ወደ እኔ የሚመጣው? መቼ ነው ከዚህ ነገር ደርሶ የሚገላግለኝ? እግዚአብሔር እንዲህ እያለኝ ነው፣ እደርሳለሁ። በእንዲህ አይነት ሁኔታ እያለሽ በር አይዘጋም። በእንዲህ አይነት ሁኔታ እያለሽ ምዕራፍ አይዘጋም። በእንዲህ አይነት ነገር እያላችሁ ነገሮች ሁሉ ወደ ሌላ ነገር አዝማሚያ አይሄዱም። እግዚአብሔር ይደርሳል። በገዳይና በተገዳይ መካከል ጣልቃ ይገባል። በሟችና በገዳይ መካከል ጣልቃ ይገባል። በምታመም ባንቺና በቤተሰብሽ ባለው በሽታና በታማሚዎች መካከል ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። ስለዚህ እግዚአብሔር እንዲህ ብሎኝ ነው አለ፣ እደርሳለሁ አለ። እግሮቻችሁ ለይቶ ለመርገጥ እንኳን የጨለማው ክብደት፣ ጨለማው ድቅድቅ ነው። የት ልረግጥ ያላችሁት አንድ ጊዜ አስቡት። ከውጪ በአንድ ወይም አምሽታችሁ ቤት ስትገቡ ማብራት ቤት አልበራም። ማብራት ያለበትን አይነ ህሊናችሁ ጨለማ ነው። እንደምንም ግድግዳ ይዛችሁ ማብራት ያላችሁበትን ቦታ ልክ ስደርሱ ያ ማብሪያውን ቦታ ጠቅ ስታደርጉ ቅድም ስትገቡ የነበረ ማብሪያውን ቦታ እስከምታገኙ ድረስ ሁሉንም ቦታ እንዳታዩ የከለከለ ነገር አንድ ጊዜ ጠቅ ስታደርጉ ቤቱ ሁሉ ብርሃን እንደሚሆን፣ በቅድሙ ጨለማ መካከል እኮ አንድ ዕቃ የት እንዳለ ምን ምን የት እንዳለ እኮ አላያችሁ። ነገር ግን ልክ ማብራቱ በ5 ማይክሮ ሴኮንድ ሲበራ ቤቱ ላይ ያለ ነገር ሁሉ ይታያል። አልጋ የት እንዳለ፣ የምግብ ዕቃ ምኑ ምኑ የት እንዳለ እንደሚታይ፣ ልክ እንደዚሁ ክርስቶስ እንደደረሰ የአሁኑ ጨለማ፣ እስከ ዛሬ የቆየ ጨለማ በ5 ማይክሮ ሴኮንድ ለብርሃን ቦታ ይለቃል። ለብርሃን ቦታ ይለቃል። ስለዚህ ተሸንፌያለሁ በቃ ያላችሁት በተሸነፍክበት ሜዳ እንደገና መልሰህ ታሸንፋለህ። በቃ ድል አደረጉኝ ያልሽው እንደገና እግዚአብሔር ቻርጅ ያደርግሃል። ነፍስህን፣ ህይወትህን፣ ስሜትህን፣ እውቀትህን፣ ኑሮህን፣ ህይወትን ቻርጅ ሲያደርግ እንደገና በዛ በቃ አሸነፉኝ ባልሽው ሜዳ ላይ እንደገና አሸንፋለች ተብሎ ይጨበጨባል። ምንድነው ዛሬ ያሸነፈ? ሞት፣ ጭንቀት፣ ሀሳብ፣ ባዶነት፣ ድህነት፣ ጉስቁልና ግድ የለም። ክርስቶስ እደርሳለሁ ብሏል። ኢየሱስ ክርስቶስ እኔ እደርሳለሁ ብሏል። ክርስቶስ ሲደርስ ማይለቅ እነሆ ማይበራ ጨለማ ማይለቅ እጅ አይኖርም። ስራቶቻችሁ በሙሉ በአንድ ነው ደቂቃ በአንድ ትንሽ በማይክሮ ሰከንድ ድንገት ተፈቶ ይሄ የኔ እግር ነው እንዴ? ይሄ የኔ እጅ ነው እንዴ? ይሄ የኔ ቁልፍ ነው እንዴ? ይሄ የኔ ቤት ነው ብለሽ እስከምትገረሚ ድረስ እግዚአብሔር ነገርሽን ካለበት ወላውሎ ጠርቼ ያመጣለሁ አለ። ታሪክ ይቀየራል። በናዝሬቱ በኢየሱስ ክርስቶስ አቤቱ ፍጠን፣ አቤቱ በፈጣን ዳመና ተቀምጦ የግብፅን ጣዖት ለመስበር እንደፈጠንክ በኢየሱስም ለነሱ ቤት እነሆ መከራ፣ ለነሱ ቤት ጭንቀት፣ አባ አሁን ፍጠን። ጌታ ሆይ አሁን ፍጠን። ጌታ ሆይ አሁን ፍጠን። አባ አሁን ፍጠን። ስለምትፈጥን ስምህ ይባረክ። ክብር ሁሉ ላንተ ይሁን፣ በኢየሱስ ድንቅ ስም አሜን።